ጤና ይስጥልኝ የኢትዮ ቲዩብ ተመልካቾች፣ በአሁኑ ሰዓት በጣይቱ የባህልና የትምህርት ማዕከል ነው የምንገኘው። አለምፀሐይ ወዳጆ፣ አርቲስት አለምፀሐይ ወዳጆ አጠገቤ ትገኛለች እና አብረን ቆይታ እናደርጋለን። ተከታተሉ። አለምፀሐይ፣ እንዴት ነበር ዛሬ የተገኘ ነው? በወራዊው የጣይቱ የግጥም ምሽት ነውና እንዴት ነበር የዛሬው ዝግጅት?
ያው እንዳየኸው ነው። በጣም ደስ የሚል ነበረ። ህዝቡ ያው ትንሽ ሰዓት አርፍዶ ይመጣል። የሰዓት ማክበር ባህላችን ነው እንጂ የሚያናድደው ከፍተኛ የህዝብ ቁጥር ነው የተገኘው። ምሽቱም ደግሞ በአብዬ መንግስቱ ለማ ታሪክ ላይ የተመሰረተ ነበረ። የእሳቸውን የህይወት ታሪክና ስራዎቻቸውን ነው ያቀረብነው። ሁለት ድራማዎቻቸውን ቀንጭበን አቅርበናል። ዳንዴው ጨቡዴንና ጠልፎ በኪሴን። ከዛ በተረፈ ጽሁፎቻቸውንና የአብዬ መንግስቱንስ ስራ ልዩ የሚያደርገው ምንድን ነው በሚል ከተማሪዎቻቸውም ከህዝብም ከእንግዶችም ሰምተናል። በተረፈ ደግሞ ሁልጊዜም ጣይቱ የተመሰረተው ወጣት ገጣሚያን እድል አግኝተው ብዕራቸው እንዲተባ፣ አንደበታቸው እንዲከፈት ለማድረግ ነው። ከምንም ነገር በላይ ያለፉት 18 ዓመት የደከምነውና የመጀመሪያውን ግማሽ ሰዓት የሰጠነው open mic ነው። ማንም ሰው መጥቶ በነፃ የሚፈልገውን ግጥም በመጻፍ ይህንን ልምድ በማዳበር ብዙዎቹ ከዚህ ምሽት በመነሳት መጽሐፍ አሳትመዋል። ለህትመት የበቃ ስራ አቅርበዋል። እዚህ ያየሃቸው ልጆችም ሌሎችም እና ያ ደግሞ ያረካናል። እኛ ሌላ አይደለም። ትልቁ እርካታችን ከወጣቱ በትጋት ወደፊት ታላላቅ ጸሐፊ የምንላቸውን ሰዎች ታሪክ እንዲደግም እና እንዲያፈራ ማድረግ ነው። ይሄን ደግሞ እያደረግን ነው እና በጣም ደስ ይለናል እና በጣም ደስ ብሎኝ ነው ያመሸሁት።
መልካም። በቅርቡ የምታስቡት ነገር አለ? ስለ ጉዞ፣ ስለ ጣይቱ ጉዞ ሲነገር ነበር ቅድም። ምንድን ነው የምታስቡት? ያንን join ለማድረግ ሰው ምን ማድረግ አለበት?
በአመት ውስጥ 12ቱ ወራት ጣይቱ የተከፋፈለ ምሽትና ዝግጅቶች አሉት ቋሚ። በ September ለምሳሌ የአፍሪካ የግጥም ምሽት ብለን አፍሪካውያኖች ግጥም እንዲሳተፉ መድረክ እንሰጣቸዋለን። ከዛ በኋላ ደግሞ በ December ላይ የ comedy night ብለን ቋሚ የኮሜዲ ምሽት አለን። በ February ላይ ደግሞ በጋብቻ ከ50 ዓመት በላይ የሆኑ ባለትዳሮችን ጋብዘን በማምጣት በማመስገን የፍቅር ቀንን በዛ መልክ እናከብራለን። ከዛ ሌላ ደግሞ ኢትዮጵያ ውስጥ ላሉ ወጣት ገጣሚያን ከዚህ የተሰበሰበ ገንዘብ እናደርግና በየአመቱ May ላይ ኢትዮጵያ ውስጥ ወጣት ገጣሚያን አቅማቸው ጎልብቶ ጽሁፎቻቸውን እንዲያነቡ እድል እንሰጣለን። እኛ ደግሞ እዚህ የጉዞ ምሽት እናዘጋጅና የኢትዮጵያ ደራሲያንን ልጆች፣ የጸሐፊያንን ልጆችና ቤተሰቦች ከሌሎች ሰዎች ጋር ከበን ይዘን ሄደን እናድርና ውጪ ልጆቻቸው ምን እያደረጉ እንዳሉ፣ ፈለጉን ተከትለው ቀጥለውበት እንደሆነና እንዳልሆነ፣ ሌላም ርዕሶች በመፈለግ፣ በዛ ላይ ደግሞ የጉብኝት ስፍራዎች በመምረጥ፣ በተለይም የተለየ ቲያትር ቤት፣ የተለየ ታሪካዊ ስፍራ ካለ በአሜሪካን ሀገርም ያንንም እንዲያውቁ ገጣሚዎቻችንን ይዘን ሄደን እናሳልፋለን። እሱም May ላይ ነው። ኤፕሪልን ደግሞ ዓለም አቀፍ የግጥም ቀን ብለን ጥቁርም ነጭም ሳንል ማለት ነው፣ የአፍሪካም ይሁን የነጭ ዜጋ መጥቶ open air ነው፣ የባህል ፌስቲቫልም ነገር ነው። ሙዚቃና ግጥሞች ተቀነባብረው የሚቀርቡበት ነው። ይሄንን በየወሩ የከፋፈልናቸው ነገሮች ስላሉ ይሄ አመታዊ ጉዟችን የደረሰበት ጊዜ ነውና ማንም ሰው ተመዝግቦ መጠነኛ ወጪ ያለች የትራንስፖርትና የመኝታ እሱን ተሸፍኖ እንሄዳለን ማለት ነው።
መልካም። አለምፀሐይ፣ ወደ አገር ቤት ልውሰድሽ። ከወራት በፊት አገር ቤት ነበርሽ እና በብሔራዊ ቲያትርም ትልቅ አቀባበል ነበር እና የአገር ቤት ቆይታሽ እንዴት ነበር? ከበርካታ ዓመታት በኋላ ነው ወደ ኢትዮጵያ የተመለስሽው እና እንዴት ነበር ቆይታ?
ቆይታው መቼም በዚች አጭር ደቂቃ የሚገለጽ ባይሆንም ብዙዎች ተከታትላችሁታል፣ አይታችሁታል። እግዚአብሔርን ከልብ አመሰግነዋለሁ። ከ27 ዓመት በኋላ የሞቱትንም ቤተሰቦቼን የመቃብር ቦታቸውን ጎበኘው፣ የተወለዱትን አየው፣ አድገው አግብተው የጠበቁኝንም ከነሱም ጋር ተቀላቀልኩ። ደስታም ሀዘንም የተደባለቀበት ሁኔታ ነበረ። ሀገሬንም ከዚህ ሁሉ ዓመታት በኋላ ሄጄ መድረኬንም እንደዚሁ የናፈቀኝንም መድረክና ጥበብ ተገናኝቼ መጣሁ። እርግጥ ነው የቆየሁበት ጊዜ በጣም አጭር ነው፣ 6 ሳምንታት ገደማ ነው። ነገር ግን ወደ 103 ፕሮግራሞች ነው የተሳተፍኩት። በጣም hectic ነበረ ጉዞዬ። በቀን አራት አምስት ነገሮች አከናውን ነበር። ከከተማም ወጣ እያልኩ ለማየት ችያለሁ፣ እድል አግኝቻለሁ። ብዙ ለውጦችም ነበሩ። በሀገራችን ውስጥ የነበረው ትልቅ ተስፋም ቀላል አልነበረም። እኔ በደረስኩበት ጊዜ እነዛን ነገሮች ሁሉ ለማየት ለመገንዘብ በቅቻለሁ። ያቺ የወጣችው የተስፋ ጭላንጭል ደግሞ ዳብራ የኢትዮጵያ ሕዝብ ወደ ቀና ወደ እውነተኛ ነጻነትና ዲሞክራሲ እንዲያመራ ነው ምኞቴ። ምክንያቱም እያንዳንዳችን የየራሳችንን ትንንሽ ጎጆዎች መፈለግ ስንጀምር ትልቁን ስዕል ወይም ትልቂቷን ሀገር እንዳንዘነጋ ለማስገንዘብ ስል ነው ይሄንን የምለውና ችግር የለም አይባልም፣ አደጋ የለም አይባልም። በጣም ከፍተኛ ነገሮች እየተከናወኑ ነው በኢትዮጵያ ውስጥ። ግን በምን መልክ? በትዕግስት፣ በዘዴ፣ በብልሃት፣ በፍቅርና በመተባበር፣ ከሁሉም በላይ በመቻቻልና በመደማመጥ የምናሳልፍበት ሁኔታ እንዲፈጠር እግዚአብሔርን እየለመንን እኛም እያንዳንዳችን የየበኩላችንን አስተዋጽኦ እንድናደርግ ነው የማስበውም የምመኘውም የምጸልየውም። ጥረቴም በየትርኢቶቻችንም ላይ የምናቀርበው በጽሁፎቻችንም ላይ ይህንኑ ነው ለማመልከት የምንፈልገው።
መልካም። እንደውም በኢትዮጵያ በነበረሽ ቆይታ ይሄ አሁን ተወዳጅነትን ባገኘው ምን ልታዘዝ በሚባለው show ላይ ተሳትፈሽ ነበርና ይሄ political satire የሚባለው አይነት ተከታታይ ድራማ ነው። እንዴት ነበረ በዛ ውስጥ የመሳተፍ ቆይታው እንዴት ነበረ? ምን ይመስል ነበር? እስቲ ያጫውቺን።
የፖለቲካ satire በጣም ከዚህ ከመሄዴ በፊት ነው የወደድኩት ያየሁት። ምን ልታዘዝን ታድዬ የምለው የመጀመሪያ ባለቤት ያለ የልጄ አባት እሱ ነው ይከታተላቸው የነበረና ያሳየኝ እንዳያቸው የሚያደርገኝ። በጣም ድንቅ ናቸው፣ የሚወደዱ ናቸው። በትወና ክህሎታቸው፣ በአጻጻፍ ዘይቤያቸው፣ ሁኔታዎችንም ደግሞ ከሀገሪቷ ጋር በማገናዘብ በሚያቀርቡት አቅርቦት በጣም የሚወደዱ ልጆች ናቸው። እና ሀገሬም ስገባ መጀመሪያ ላገኛቸው ከፈለግኳቸው የጥበብ ልጆችም አንዱ እነሱን ነበርና ራሴ ነኝ ፈልጌ ያገኘኋቸው። እነሱም ደስ አላቸው፣ ማመን አልቻሉም። እና እኔ ከሀገሬም ውጪ በነበርኩበት ጊዜ እንደዚህ አዲስ ወጣት ጸሐፊ፣ አዲስ ወጣት ድምፃዊ፣ አዲስ ወጣት ገጣሚ፣ አዲስ ወጣት ተዋናይ በሚወጣበት ሰዓት ደውዬ ወይ ጽፌ የማግኘት ነገሬ የተለመደ ነው እና እወዳለሁ። አድናቆት ለአድናቆት መንፈግ አልወድም። አድናቆቴን በግልጽ አቀርባለሁ። በዛ የተነሳ ነው የተገናኘ ነው። እርግጥ ብዙ የተለያየ ቦታ እንድቀርብና እንድተውን ሀሳብ ቀርቦ ነበር፣ ግን ከምን ልታዘዞች ጋር ነው መቅረብ የፈለግኩትም። እሱም ደግሞ ያንኑ የዚህ ዳያስፖራውን ባህሪ በሚመለከት ወይም ከውጭ የሚመጣውን በሚመለከት ስለሆነ ቀጥታ እኔ ነው የሚመለከት አይነት ነገር አድርጌ ከእኔው ባህሪ ጋር በሚመስል ጽፎልኝ ቀረብኩ። በጣም ነው ደስ ያለኝ። ለእነሱም ብርታት ሆንኳቸው፣ ለእኔም ደግሞ ሁልጊዜ ወደ ታች ካሉት ወጣት ልጆች ጋር መውጣት ወጣት ያደርግሃልና ደስ ብሎኛል። አሁንም በርትተው ነው ማያቸው። በዚህ ሁኔታ ደግሞ ሚዲያና ጥበብ ሕዝብን አስተሳሰብ ለመቀየር ትልቅ ጉልበታም ነገር ነው እና እንዲበረቱ ነው የምፈልገው። እንዲያን ነገርም መከፈት አለበት። በሳቅ በቀልድ አሁን ልክ የአቶ መንግስቱ ለማን ስናነብ እንዳየኸው ዘመን ጥሶ ስንሰማው የሚደንቀን በወቅታቸው ያሉትን ሀሳብና ትችቶች ያለ ስጋት ጸሐፊያንና ተዋንያን ሲያቀርቡ ህብረተሰብ ደግሞ ያድጋል፣ ይለወጣል አስተሳሰቡና መልካምና ቀና መንገድ ነው። ይበርቱ እላለሁ።
እንግዲህ ብዙ ዳያስፖራዎች ወደ ኢትዮጵያ ተመልሰዋል። ከዛ ውስጥም ከለውጡ ጋር በተያያዘ ነው ብዙ ጊዜ የሚዲያ ሰዎችም የ art ሰዎችም ወደ ሀገር ቤት ሲመለሱ አይተናል እና ያለፈውን የአንድ አመት ጊዜ የጠቅላይ ሚኒስትር አብይን ቆይታ እንዴት አገኘሽው? ከህልሜን እንዲወስዱብኝ አልፈቅድም የሚል ነገርም ብሔራዊ ቲያትር ተናግረሽ ነበርና ከዛ አንጻር ለኢትዮጵያ ካለሽ ህልም አንጻር እንዴት አገኘሽው ያለፈውን አንድ አመት ጊዜ?
ብዙ ደስ የሚሉ በኢትዮጵያ ባለፈው መንግስት ውስጥ ያልተለመዱ ትልልቅ ነገሮች ተከናውነዋል። ሰዎች ከእስር ቤት እንዲወጡ ተደርገዋል። አሁን እንዳልከው እንደነምን ልታዘዝና ሌሎችም የኪነ ጥበብ ሰዎች በአደባባይ በነጻነት አሁን በግጥም በጃዝ ምሽት ላይ የነበሩ ወጣት ገጣሚያን ለእኔ ምሽት አዘጋጅተው ሄጄ አይቼዋለሁ። በእኔም ምሽት ላይ ደግሞ ብሔራዊ ቲያትር ለእኔ ክብር ባዘጋጁት ፕሮግራም ላይ ወጣት ጸሐፊያንና ገጣሚያንን አግኝቼ በነጻነት ያለ ስጋት የሚያነቡትን ነገር ተመልክቼው ደስ ብሎኛል። በዛው መጠን ደግሞ ችግር የለም ለማለት አልፈልግም። አሁን ያለው የአዲስ አበባ ጥያቄ ችግር፣ በየቦታው ያለው የመፈናቀል ጥያቄ፣ የወገኖቼ ጥያቄ፣ ይሄ ጥያቄ ሁልጊዜ ቀና ነገርና ጥሩ ነገር እንደምናደንቀው ሁሉ ደግሞ የሚደረጉ ስህተቶችን መንቀፍና ማንሳት የጸሐፊያን፣ የኪነ ጥበብ ሰዎች፣ የሚዲያ ኃላፊነት ነው። እንደዚህ አይነት እውነቶች ሳይሸፈኑ መጠየቅ፣ እንደዚህ አይነት ነገሮች መጠቆም፣ እምቢተኝነትም ያው ነው። እስከ መጨረሻው ድረስ በሀገራችን የመጨረሻው ግብ ድረስ ሀገሪቷ የብሔረሰቦቿን እኩልነት አቅፋ ማንም የበላይነት ከማንም ጋር የለውም። ይህንንም አሁንም ቅድም ባነበብናቸው ግጥሞች ላይ ታነባለህ እና የዘር ልዩነታችን ወይም አንዱ የበታች አንዱ የበላይ የመሆናችን ሳይሆን የጉልበትም ጥያቄ አይደለም። እንዳልኩ ብዙዎቹ ደግሞ በማስተዋል ተውጠው ዝም ሲሉ፣ አንዳንዶቹ ደግሞ ከግንዛቤ እጦት ወይም ከብስለት ማጣት የሚያደርጉት ዓይን ያፈጠጠ ክፋት ሊገደብ ይገባዋል እና እነዛ ነገሮችንም ደግሞ ገፍቶ የመጠየቅና የማስቆም የመውቀስም ኃላፊነት አለው ጥበብ። እና ይህንን ሁሉ አንድ ላይ አቀናጅተን ወደፊት የምንራመድበት ነው። ይሁን እንጂ ስታየው ከጎረቤት ሀገሮች ጋር ሊኖረን ስለሚገባው ሰላም የተደረገው ውጤት ቀላል አይደለም። ሰዎች፣ ዜጎች የምንም እምነት ተከታይ በመሆናቸው ሀገራቸውን ሊያጡ፣ ቤተሰቦቻቸውን እንዳይቀርቡ የሚገደድበት ሁኔታ የቆመበት ዘመን ነው። እኔ እንዳንተ ቃለ መጠይቅ ያደረገልኝ ጋዜጣ ታግዶ ስራው የተከለከለበት መንግስት ነበረ ኢትዮጵያ ማለት። ዛሬ ግን እሱ አይደለም፣ እኔም እየገባሁ ልወጣ የምችልበት ሁኔታዎች ተከስተዋል። እነዚህንና እነዚህን የመሳሰሉ ቀና መንፈስና ተግባራት ተከናውነዋል። ማድነቅም ማመስገንም ግዴታችን ነው። በዛው አኳያ ቅድም እንዳልኩት ሊደረጉ የሚገባቸው የፍትህና የነጻነት ጥያቄያችን ደግሞ እንደዚሁ ይቀጥላል ማለት ነው።
እሺ፣ መልካም። በመጨረሻ በህልምሽ እንጨርስ። ለኢትዮጵያ ያለሽ ህልም ምንድን ነው?
አዎ፣ ህልሜ ተስፋዬም አትንኩብኝ የምላት ነገር አለች። ምንድን ነው? በኢትዮጵያ ላይ ዛሬ እዚህ በስደት ዓለም መጥቼ አሁን የምታየውን ጥበብ የምሰራው ህይወት አስገድዳኝ እንጂ የኔ መድረክ፣ የኔ ቦታ፣ የኔ ተመልካችና አድማጭ ያለው ሀገሬ ውስጥ ነው። ያችን ሀገሬን በነጻነት፣ በዲሞክራሲ፣ በእኩልነት ለብሔረሰቦቿ ትርኢቶችን የምናቀርብበት፣ ጽሁፎቼን የማቀርብበት፣ ያለ አንዳች ከኋላዬ ፍርሃትና ስጋት ሳይኖረኝ የምኖርባትን ምድር የምፈልጋትና የምመኛት ያቺ ሀገር ናት። እና ያቺ ሀገር በእኔ እድሜም ባይሆን በልጆቼ እድሜ እንደዛ ሆና እንድታያት ስለምፈልግ ደሞም ትሆናለች። ምክንያቱም በምንም መንገድ ውሸት አይደለም። የኢትዮጵያ የራሷ አምላክ አላት ሲባል ያየነው ነው። በክፋት የተነሳ በክፋት ይጠፋል። ኢትዮጵያ ታላቅ ሀገር ናት፣ ቀላልም አይደለችም። የቀደመው ታሪክና ባህሏ በጣም አጥብቆ የወደፊት ህይወቷን የሚዘራና የሚያጠነክራት ሀገር ነች። ያንን ህልሜም ማለት ነው እና እንኳንም ንግግሬን ተከታትለ አንተም ህልሜን አደራ።
እሺ፣ አመሰግናለሁ አለም ፀሐይ።